በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የክርስቶስ ሰላም ብዙ ትትረፍረፍ ይበልላችሁ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን እንዲሁም ኤርትራውያን የተዋህዶ ልጆች ባለማህተቦች ሰላማችሁ ብዙ ትትረፍረፍ ይበልላችሁ። ስለ ሁለት ነገር እንመለከታለን። እግዚአብሔር ከመጽሐፍ ቅዱስ መንፈስ ቅዱስ ገልጾ እንዲያስተምረን የእሱ ቅዱስ ፍቃዱ ይሆንልን። እግዚአብሔር ሁለት አይነት ሰዎችን ዛሬ ያሳየናል። ክፉዎችንና የእግዚአብሔር የሆኑትን ወደ እግዚአብሔር መሄድ ወደ እርሱ መጠጋት የሚፈልጉትን ሰዎች ያሳየናል፣ እንመለከታለን። ጆሮ ያለው ሁሉ ይህንን ቃል ይስማ። እንዲህ ይላል፣ ለተገፉት ወይም ደግሞ እየተገፋን ላለነው ሰዎች መጽሐፍ ቅዱስ እንዲህ ይለናል፣ ከዚህ ጠማማ ትውልድ እስራት ዳኑ ይለናል። ከዚህ ጠማማ ትውልድ እስራት ዳኑ። ከምን አይነት ትውልድ? ከዚህ ጠማማ ትውልድ እስራት ዳኑ። በአሁኑ ሰዓት ብዙ የታሰርን ሰዎች አለን። እግዚአብሔር ባወቀ ማለት ነው። እግዚአብሔር በተረዳ በየቦታው፣ በየቤቱ፣ በየሀገሩ፣ በየአህጉሩ፣ በዓለም ላይ በክፉ ሰዎች፣ በክፉ መናፍስትና በክፉ ሰዎች የታሰሩ በጣም ብዙ ሰዎች አሉ። ከዚህ እስራት ደግሞ ከዚህ ጠማማ ትውልድ ይላቸዋል ማለት ነው። ምን አይነት ሰዎች ናቸው? ጠማማ ትውልድ የእግዚአብሔርን የጽድቁን መንገድ የሚያጣምሙ ማለት ነው። የእግዚአብሔርን ሕዝብ የሚያሳድዱ ማለት ነው። ጓደኛ መስለው ቀርበው ጓደኛ ይሆኑናል ብለን ያቀረብናቸው ያመንናቸው ሰዎች ክፉ ነገር እያደረጉብን በእነሱ እየታሰረ ያለ ሰው ትውልድ አለ ማለት ነው። ስለዚህ ከዚህ ጠማማ ትውልድ እስራት ዳኑ እያለ እግዚአብሔር በነቢያት በሐዋርያት እያደረ ለእኔና ለእናንተ ይህንን ቃል አስቀምጦልናል ማለት ነው። ዛሬ በጣም በብዙ መንገድ ሕይወታችን የታሰረብን ሰዎች አለን። እንዳንሰራ፣ እንዳንማር፣ በህይወት በጤና እንዳንኖር፣ ሰርተን እንዳናገኝ፣ እኛ እየሰራን እናንተ እየደከማችሁ እየደከማችሁ እየወጣችሁ እየወረዳችሁ ትለፋላችሁ፣ ትደክማላችሁ። በቃ ለመለወጥ ኑሮን ለመግፋት ነገ የተሻለ ደረጃ ላይ ለመድረስ ፈልጋችሁ ነገር ግን ጠብ የማይል ትናንት ከእናንተ በኋላ ተነስቶ ትናንት ስራ ያሳያችሁት ሰው፣ ትናንት እንደዚህ አድርግ እንደዚህ ስራ ያላችሁት ሰው፣ ትናንት የደገፋችሁት ሰው፣ ትናንት አይዞ ያላችሁት፣ ትናንት ያጽናናችሁት ሰው ዛሬ እናንተ ላይ ጥላት ሆኖ ክፉ አስተሳሰብ በክፉ አስተሳሰብ ተመርዞ በክፉ መናፍስት እናንተን አስሮ እናንተን አስራ ሕይወታችን ወደታች ዝቅ እያለ ከዕለት ወደ ዕለት እነሱ ይሄዳሉ፣ እኛ ወደ ኋላ እንጎተታለን። ወደ ኋላ የሚስበን ኃይል አለ ማለት ነው። ይሄ ኃይል እነሱ የላኩት ክፉ ሰዎች ክፉ መናፍስትን ልከው ይህንና የእናንተን ሕይወት ዘመናችንን በከንቱ እንዲያልፍ የሚያደርጉ እድል የሚወስዱ ትዳር እንዳትይዙ፣ ትዳር ስትይዙ ትዳራችሁ እንዲበተን፣ ስትወልዱ በልጆቻችሁ በትዳራችሁ እንዳትደሰቱ የሚበታትን የሚያፈራረስ ክፉ ትውልድና ክፉ መንፈስ በዝቷል ማለት ነው። ስለዚህ ምንድነው ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 2 ቁጥር 38 እስከ 41 ያለውን ስንመለከት ከዚህ ጠማማ ትውልድ ከዚህ ዘመን ጠማማ ትውልድ ራሳችሁን አድኑ፣ ከስራታችሁ ተፈቱ እያለ ያስተምረናል። እንዴት ነው ከስራታችን የምንፈተው? ንስሐ በመግባት፣ በመጾም፣ በመጸለይ፣ በመስገድ፣ በመቁጠሪያ በላያችን በውስጣችን ያደረውን እርኩሳን መናፍስት እና ስራና ሴራውን ማፍረስ ይቻላል ማለት ነው። እናንተ ከበረታችሁ የተዋህዶ ልጆች እናንተ ከበረታችሁ እናንተ እየጀመራችሁ የማታቋርጡት ከሆነ እውነቴን ነው የምላችሁ በጸጋ ላይ ጸጋ ታገኙበታላችሁ። መፈተናችንን አንዳንድ ጊዜ አትጥሉት።
አትጥሉት። እግዚአብሔር ደግሞ ሰው ሲፈተን አብዛኛውን ሰው እግዚአብሔርን ትቶኛል፣ እግዚአብሔር ረስቶኛል ብሎ የሚያጉረመርማል። እግዚአብሔርን ሁሉ ፈተና ያመጣብኝ ለምንድን ነው? እግዚአብሔር አይደለም የሚፈትነን እኮ ወገኖቼ። እግዚአብሔር የፈተና አምላክ አይደለም። እግዚአብሔር የጭንቅ አምላክ አይደለም። እንዴ ጭንቅ የሚያመጣ አይደለም። ሸክም የሚጥልም አይደለም። ሰው ፈጥሮ የሚበድልም አይደለም። ፍጥረቱን የሚጎዳም አይደለም እኮ የተዋህዶ ልጆች ማስተዋል ያለባችሁ ማለት ነው። አንዳንዴ ሰው በአፉ የሚያመጣቸው በረከቶች አሉ፣ የሚያገኛቸው በረከቶች አሉ። ሰው ባነጋገሩ ወደ ኃጢአት ጎዳና ይሄዳል። በተናገረው ከአንድ አንደበት ከአንድ ምላስ ጽድቅና ሕይወት መርገምና ሞት ይገኛሉ ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር ያለው ሌላ ነው። አሁን እኛ የተረዳንበት ሌላ ነው። እናንተ ከዚህ ጠማማ ትውልድ፣ በቤትህ ውስጥ ካለ ጠማማ ትውልድ፣ እኔ አንዳንዴ ለፍርድ ራሱ የሚያስቸግር ታውቃላችሁ፣ የገጠማችሁ ነገሮችን ስትረዱ በመንፈሳዊ ልህቀት ስትሄዱ ስትሻገሩ የምትረዷቸው ነገሮች አሉ። የሚገርማችሁ ነገር በጣም አስቸጋሪ ነገር አለ። እኔ ጋር ራሱ አሁን በምጸልይበት ሰዓት እንደዚህ በማስተምርበት ሰዓት ምን እንደሚገጥመኝ ታውቃላችሁ? አሁን የቅርብ ጊዜ የመጣብኝ ፈተና ልክ ጸሎት ስጀምር ቢምቢ ነው እኔ የማውቀው፣ ምን እንደሚባል አላቅም። ብቻ ግን ቢምቢ ታውቃላችሁ? የሚናደፍ እንትን የሚል የሚቆነጥጥ ልክ ጸሎት ስጀምር ይነሳል። ልክ ማስተማር ወይም ደግሞ ይሄንን ቃል ሳስተላልፍ ከየት መጣ አልልም። በሌላ በማንኛውም በ normal ሰዓት እኮ ምንም በማላደርግበት ሰዓት ምንም የለም። እግዚአብሔር ምስክሬ ነው። በጣም የሚገርም ነው። በጸሎታችሁ አስቡኝ። ስለዚህ ወደ ቀደማችን ነገራችን ስንመለስ ሰዎች ለፍርድ የተቸገሩበት እኔ አሁን አንዳንዴ አምደው ቅዱስ ሚካኤል ባለፈውም በሄርን ሰዓት የተረዱ ሰዎች ስለ መንፈሱ የተረዱ ሰዎች ወይም ደግሞ ክፉዎችን የተረዱ ሰዎች ከእህት ከወንድም ከአጎት ከአክስት የመጣ ክፉ መንፈስ አለ የተላከባቸው ማለት ነው። እና ምን አሉ? እንደው እባክህን መምህር ምን እናድርግ አሉ። የመቋሚያ ተዘቅዝቆ ይጥፉ እንዳንል ከቤቱ ሀዘኑ ከቤቱ አራቀም፣ ከቤታችን አራቀም፣ የራሳችን ሰው ነው፣ በጣም ለፍርድ አስቸጋሪ ነው፣ ምን እናድርግ የሚሉ የተጨነቁ ሰዎች አሉ። ወንድም በወንድሙ ላይ፣ እህት በእህቷ ላይ፣ እህት በእህት በወንድሙ በእህቱ ላይ፣ እህትም በወንድሟ በእህቷ ላይ የተነሳበት፣ ቤተሰብ በቤተሰቡ ላይ የተነሳበት። ይሄ ለምንድን ነው የሆነው? ለገንዘብ። ይሄ ለምንድን ነው የሆነው? ለሀብት። ይሄ ለምንድን ነው የተደረገው? የእሱን እድል ወይ እሷን እድል ለመውሰድ። እኔ በጣም የሚገርም ዘመን ጠማማ ትውልድ ይለዋል እንደዚህ አይነቱን ፍጥረት፣ ጠማማ ትውልድ፣ ክፉ ትውልድ፣ አስተሳሰቡ የጠመመ፣ አመለካከቱ ጠማማ፣ ከወንድሙ ነጥቆ የወንድሙን አእምሮ፣ የወንድሙን ሕልውና፣ የወንድሙን ሰላም፣ የወንድሙን ጤና፣ የእህት የወንድሙን፣ የወገኑን፣ የጓደኛውን እንደዚህ አይነት ጠማማ ትውልድ ላይ ነው ያለ ነው። አልገጠማችሁም? Comment ላይ ግለጹልኝ እስኪ። የሚገርም እኮ ነው በጣም። እና ምን እናድርግ እያሉ የሚጨነቁ በጣም ብዙ ሰዎች አሉ። የሚጨነቁ ሰዎች አሉ። እንደው መፍትሄ የለም ለዚህ ይላሉ። የሆነ አባባል አለ። የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ የሚል በጣም የሚገርም እኮ ነው። የሆነ ቅጥ ያጣ ነገር፣ ለፍርድ የሚያስቸግር ነገር፣ እንደዚህ አይነት ሰዎች ምን አይነት በጣም የሚገርም ነው። በጣም የሚገርም ነው ወገኖቼ። ሰው በወንድሙ፣ ሰው በእህቱ፣ ሰው በጓደኛው፣ በሚወደው በሚያከብረው ዋጋ በከፈለለት ቤተሰቡ ሲጎዳ አያሳዝንም?
እና ይሄንን ጠማማ ትውልድ በነገራችን ላይ እኛ ብናዝን እኛ ብንተክዝም ሰው የዘራውን ነው የሚያጭደው። ሰው በስራው ነው የሚጠየቀው ማለት ነው። ሰው በስራው ያመኑት የሰገዱለት እግዚአብሔርን ክደው ለሰይጣን ሰግደው ያመለኩት ሰይጣን ራሱ ምን ይላቸዋል? ይቀጣቸዋል፣ ያጠፋቸዋል ማለት ነው። ምክንያቱም እያየነው እያየንም ያለ ነገር ስላለ ነው። እንመሰክራለን፣ እንናገራለን። ብዙ ሰዎች ሲቀጡ በሰሩት ስራ ባጠፉት ጥፋት እግዚአብሔርን ክደው ለሰይጣን ሰግደው የነበሩ ሰዎች ሲጠፉ እናያለን። ምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ ያየነውን እንናገራለን፣ የሰማነውን እንናገራለን፣ ያየነውንም እንመሰክራለን። ምስክር ማለት ሰማዕት ማለት ነው። እየመሰከርን የሚመጣብንን መከራ እንደ በጎ ነገርም እንቆጥረዋለን ማለት ነው። ስለዚህ መጽሐፍ ቅዱስ አሁንም ምንድን ነው የሚለው? ልጅ ሆይ ይህንን አድርግ አለ፣ ራስህን አድን፣ በጎረቤትህ በወንድምህ በእህትህ እጅ ወድቀሃልና። መጽሐፈ ምሳሌ ምዕራፍ 6 ቁጥር 19 ላይ ልጅ ሆይ ይሄንን አድርግ፣ ልጅ ሆይ ይሄንን አድርጊ፣ በዚህ መከራ ውስጥ፣ በዚህ ጭንቀት ውስጥ፣ በዚህ ሐዘን ውስጥ ያላችሁ፣ በመተት የታሰራችሁ፣ በእድሳት የተቸገራችሁ፣ በጨሌ መናፍስት፣ በአመች ሳይት፣ በሌላም በሌላም በተለያየ እርኩሳን መናፍስት የታሰራችሁ፣ የተጨነቃችሁ፣ በረከት ያጣችሁ፣ ሰላም ያጣችሁ፣ ጤና ያጣችሁ፣ ትዳር ያጣችሁ፣ ልጅ ያጣችሁ፣ ማንነታችሁ የተወሰደባችሁ ልጆቼ ሆይ ነው የሚለን። ራሳችሁን አድኑ። እንዲህ አድርግ፣ በጎረቤትህ፣ በእህትህ፣ በወንድምህ፣ በዘመድህ፣ በእናት በአባትህ ክፉ ስራ፣ ክፉ መናፍስት፣ በክፉ ሰዎችና በክፉ መናፍስት ተይዘሃልና ራስህን አድን፣ ንስሐ ግባ፣ ራስህን አድን፣ ራስሽን አድኒ። ወደ አምደው ቅዱስ ሚካኤል ገዳም እንሂድ። ይህ ቦታ እውነቴን ነው የምላችሁ፣ በተደጋጋሚ እነግረዋለሁ። እኔ በተደጋጋሚ እናገራለሁ፣ በተደጋጋሚ እመሰክራለሁኝ። ያየሁትን የሰማሁትን የተደረገልኝን ነው የምነግራችሁ ማለት ነው። ወደፊትም የሚደረግ አለ። በእናንተ ላይ እግዚአብሔር መልካም የሆነውን ስራ ይሰራል፣ ታሪክ ይቀይራል። በአንቺ ላይ በአንተ ላይ ይህንን መልእክት እንደ ቀላል አትዩት። ቤተሰባችሁ የታሰረባችሁ፣ በርኩሳን መናፍስት፣ በጨሌ መናፍስት የታሰረባችሁ፣ በዛር መናፍስት የታሰረባችሁ፣ በጥንቆላ የታሰረባችሁ፣ በመተት የታሰረባችሁ፣ በደፍተራ በቃልቻ በጥንቆላ የታሰረባችሁ፣ እናንተም የታሰራችሁ ሰዎች ኑ አለ። እንዳድርግ ራስህን አድን። ለእኔና ለእናንተ የተዘጋጀ ቦታ ነው። እናንተ መሄድ ባትችሉ ቤተሰቦቻችሁን ላኩ እባካችሁን። በእነሱ ላይ አድሮ እግዚአብሔር እናንተን ይጎበኛል። እናንተ ላይ ያለው እርኩስ መንፈስ በዛ በላካችሁት ሰው ቤተሰባችሁ ተስቦ ወይም በሱ አማካኝነት ይወጣል። አንድ ሰው ብርቱ ሰው ካለ ለቤተሰቡ መዳን ነው እሱ። አንዳንድ ሰው ለቤተሰቡ ሞገስ ነው። አንዳንድ ሰው ለቤተሰቡ መዳን ነው። ብዙ እህቶች፣ በጣም ብዙ እህቶች ነው የምላቸው። እህቶች በአሁን ሰዓት እግዚአብሔር ምስክሬን ብዬ የምነግራቸው በጣም ጠንካራ በመንፈሳዊ ልህቀት በጣም ከፍ ያሉ፣ በጣም ከፍ ያሉ፣ ራሳቸውን ደብቀው የሚሰግዱ፣ የሚጸልዩ፣ የሚንበረከኩ፣ ለቤተሰቦቻቸው ጭምር ድህነት የሆኑ፣ ንስሐ መግባት የሆኑ፣ ለቤተሰቦቻቸው ንስሐ የመግባት መንገድ የሆኑ፣ የመዳን መንገድ የሆኑ በጣም ብዙ ሰዎች አሉ። በጣም ብዙ እህቶች አሉ። እህት ወንድሞቻቸውን እያዳኑ ያሉ፣ እነሱ እንደ ሻማ እየቀለጡ፣ እነሱ ለቤተሰቦቻቸው ብርሃን የሆኑ፣ እነሱ እየተንበረከኩ ገንዘብ በመስጠት ወደ አምደው ቅዱስ ሚካኤል ሂዱ በማለት የታሰሩ ጓደኞቻቸውን እንዲፈቱ በማድረግ በጣም ብዙ እህቶችን አውቃለሁኝ። ምክንያቱም ከብዙ እህቶች ጋር ከብዙ ወንድሞች ጋር ስለምነጋገር፣ ስለሚያናግሩኝ፣ ስለመወያይ ነው ይህንን የምነግራችሁ ማለት ነው። በጣም ብዙ ሰዎች ደግሞ የተደረገላቸው አሉ። በጣም ብዙ ሰዎች እየተደረገላቸው ያሉ፣ ወደፊትም ደግሞ የሚደረግላቸው ሰዎች አሉ። ልበ ቅኖች አሉ፣ ልበ የዋሆች አሉ፣ ቅርበ እግዚአብሔር የሆኑ ልጆች አሉ፣ ወጣቶች አሉ፣ በባዕድ ሀገር ያሉ እህት ወንድሞቻቸውን እዚህ ቦታ ላይ ሄዳችሁ ጸልዩ፣ ለእኔም አጸልዩልኝ፣ አግዙኝ እያሉ ያሉ እህት ወንድሞቻችን አሉ። ስለዚህ እናንተም ይህንን ብታደርጉ ካላችሁበት እስራት ካላችሁበት አዙሪት ትወጣላችሁ። ወደ አምደው ቅዱስ ሚካኤል ገዳም በዚህ የታሰራችሁ ቤተሰባችሁ የታሰረባችሁ ሰዎች ወደ አምደው ቅዱስ ሚካኤል በመተት የታሰራችሁ፣ በዛር መናፍስት፣ በጨሌ መናፍስት የታሰራችሁ፣ በአይነ ጥላ የታሰራችሁ፣ በተለያየ እርኩሳን መናፍስት፣ በክፉዎች ክፋት የታሰራችሁ፣ በደፍተራ በስርማሽ በቅጠል በጣሽ የታሰራችሁ ሰዎች በተቀመጠላችሁ አድራሻ በቴሌግራምም ሆነ በዋትሳፕ እንዲሁም ደግሞ ቀጥታ በመደወል ማናገር ትችላላችሁ። ታኅሳስ 12 እንሄዳለን። ድንቅ ምስክር አለ። የዛን ጊዜ በጣም ብዙ ሰዎች እየመሰከሩ አሁን ህዳር 12 የሄዱ ከዛ መጥተው ድንቅ ነገር የተደረገላቸው በጣም ብዙ ሰዎች አሉ። ምስክርነትን የሚሰጡ ቦታው ላይ ምስክርነት የሚሰጡ አሉ። እንዲሁም ደግሞ በስልክ ምስክርነት እየሰጡ ያሉ ሩቅ የሆኑ ሰዎች በጣም ብዙ ሰዎች አሉ ማለት ነው። እዚህ ቦታ ላይ እውነቴን ነው የምላችሁ፣ እንኳን አይደለም እናንተ ትውልዳችሁ ይሂድ ነው የምላችሁ። የዘር ሐረጋችሁ ይሂድ፣ የዘር ሐረጋችሁ ይዳን። እግዚአብሔር ምስክሬ ነው። ይሄንን ድንቅ ምስክርነት ትሰጣላችሁ ትሰጣላችሁ፣ ግድላችሁም። ቅዱስ ሚካኤል ታሪካችንን ይቀይራል፣ ከስራታችን ይፈታናል። በጣም ብዙ ሰዎች እየተፈቱ ነው ያሉት። ክፉዎችን ደግሞ የሚያሳፍርበት፣ ክፉዎች የሚያፍሩበት፣ የእግዚአብሔርን ሕግ የተዉ ይጠፋሉ። የእግዚአብሔርን ትእዛዝ የተላለፉ ይጠፋሉ። ለምን? ከጠፋው ከሚጠፋውም ለዘላለም ከሚጠፋው ጋር ነው እየሰሩ ያሉት። አሁን እኔ ይሄንን ስናገር እኔ ከራሴ ከልቤ አፍልቄ አይደለም የምናገረው። ክፉ የሚያደርጉ ሰዎች፣ እግዚአብሔርን የተዉ ሰዎች፣ ትእዛዙን የተላለፉ ሰዎች፣ በሰው ላይ ክፉ የሚያደርጉ ሰዎች፣ መተት ሟርት የሚያደርጉ ሰዎች ይጠፋሉ። የሚጠፉትም ደግሞ በስራቸው ነው። ከሚጠፋው ወገን ስለሆኑ ነው። የሚጠፋውን ወገን ስለተከተሉ ነው። ከሚጠፋው ወገን ጋር አብረው እየሰሩ ስላሉ ነው። ኃጢአተኞች ግን አለ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 28 ጀምረ ስንመለከት እንዲህ የሚል ኃይለ ቃል ተጽፎ እናገኛለን። በደለኞችና ኃጢአተኞች ግን አለ በአንድነት ይሰበራሉ። አለን ሲሉ እኔ ጉልበት አለኝ፣ ሀብት አለኝ፣ አእምሮ አለኝ። ከሰው የሰበሰበውን እኮ ነው። ከኔ ከናንተ ከእህት ከወንድሙ ከወገኑ የሰበሰበውን በርኩሳን መናፍስት ያከማቸውን ሀብት ንብረት በሱ ደግሞ ይመጻደቃል። ስለዚህ እኔ ኃይል አለኝ ብሎ የሚመጻደቀው ሁሉ ይሰበራሉ አለ። እግዚአብሔርንም የሚተዉ ይጠፋሉ። ማንን የሚተዉ? እግዚአብሔርን የሚተዉ፣ ሕጉን የሚተዉ፣ ክፉ የሚሰሩ፣ ለሰይጣን የሚሰግዱ፣ ለአባይ ጠንቋይ የሚገብሩ የሚንበረከኩ ይጠፋሉ። ለዛፍ ለቅጠሉ ከዛፍ ከቅጠሉ ጋር ሕይወታቸውን ያደረጉ ይጠፋሉ። በጨሌ መንፈስ ተጠምደው ያሉ ይጠፋሉ። ምን ይላሉ? ይጠፋሉ። ጨሌ የዛር መንፈስ የሚገብሩ ለእግዚአብሔር የሚገባውን ክብር ለጨሌና ለመናፍስቱ ዓለም የሚገብሩ ለ666 የሚገብሩ ይጠፋሉ። በየዛፉ ስር የሚደፉ ለዛፍ የሚሰግዱ ለአድባር ለዛፍ የሚሰግዱ እነሱ ይጠፋሉ።
ያፍራሉ። እኔም አይደለሁም ከራሴም አፍልቄ ከራሴም አመንጭቼ አይደለም የምናገረው፣ መጽሐፍ ቅዱስ ነው። አሁን ያልኳችሁ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 29 ላይ እንዲህ ይላል፣ በወደዳችኋት የአድባር ዛፍ ታፍራላችሁ አለት። ታፍራላችሁ፣ ትጠፋላችሁ፣ ትጎሳቆላላችሁ። መጨረሻችሁ እንግዲህ በጣም እኔ የሚገርመኝ ነገር ማለት ነው፣ ሰው ቡና አፍልቶ አሁን በቅዱስ ሚካኤል ስም ህዳር ሚካኤል ላይ ጥር 12 እየተባለ የሚገበርለት እንግዲህ ለቅዱስ ሚካኤል እኮ አይደለም እኮ። እኔ በጣም የሚገርመኝ ማለት ነው ህዳር 12፣ ጥር 12፣ ግንቦት ልደታ፣ ሰኔ 12 አያችሁ፣ ለእመቤታችን ለቅዱስ ሚካኤል በቅዱስ ሚካኤልና በቅዱስ በወላዲተ አምላክ በድንግል ማርያም ልደት በልደቷ የሚቀልዱ የሚዘባበቱ አያችሁ፣ በስሟ የሚነግዱ ለግንቦት ልደታ ብለው ዛፍ ስር ንፍሮ ቀቅለው ቂጣ ጋግረው ቡና አፍልተው ጫት ቄጤማ ጎዝጉዘው የማይገባ ዕጣን አጭሰው ሰንደል ለኩሰው የአባት አምላክ እንትን አድባራው ጋር እያሉ እንትን የሚሉ በየዛፉ ስር ቅቤ የሚቀቡ እነዚህ ይጠፋሉ፣ ያፍራሉ። በወደዳችኋት የአድባር ዛፍ ስር በወደዳችኋት የአድባር ዛፍ ታፍራላችሁ፣ ትጠፋላችሁ። ዛፏም እናንተም ትጠፋላችሁ። ከዛፉ ማነስ ማለት እኮ ነው የሰው ልጅ። ስለዚህ በዚህ የታሰራችሁ ትውልዶች አላችሁ። እናት አባታችሁ በዚህ አምልኮት ውስጥ ያሉ የነበሩ አያቶቻችን፣ አባቶቻችን፣ እናቶቻችን ዛሬም ድረስ ያሉ አሉ። ከዚህ አባዜ ከዚህ የሀፍረት ስፍራ አልነሳም ያሉ፣ ኧረ ተው ስትሏቸው እምቢ ያሉ ቤተሰቦቻችሁን እዚህ ቦታ ላይ ሄዳችሁ ክርስትና ስማችሁን መሄድ የምትችሉ ሄዳችሁ፣ መሄድ የማትችሉ ክርስትና ስማቸውንና ክርስትና ስማችሁን ልካችሁ ብታጸልዩ ከስራታችሁ ትፈታላችሁ። እግዚአብሔር ይረዳችኋል። እግዚአብሔር ያግዛችኋል። ቅዱስ ሚካኤል ያማልዳችኋል። ቅዱስ ሚካኤል ያማልደናል። ስለዚህ አሁን ታህሳስ 12 ድንቅ ድንቅ ምስክር የምንሰጥበት እንዲሁም ደግሞ ጥር ለጥምቀት እዛ እናሳልፋለን። ሰፋ ያለ ቀን እናሳልፋለን። ከ11 ከ10 ጀምረን ጥር 10 ጀምረን ከጥር 10 ጀምረን እስከ 13 ድረስ እንቆያለን። ታህሳስ 12 እና ጥር 12ን እዛ እናሳልፋለን ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች መዳኑን የሻታችሁ፣ መዳን የናፈቃችሁ፣ ከስራት መፈታት የናፈቃችሁ፣ እንዲሁ በሰራችሁት ንብረት መጠቀም የምትሹ የናፈቃችሁ ሁላችሁንም ቅዱስ ሚካኤል ጠርቷችኋል። ሊያድናችሁ፣ ሊፈውሳችሁ፣ ከእስራታችሁ ሊፈታችሁ፣ ከዚህ ጠማማ ትውልድ እስራት ሊፈታችሁ ተጠርታችኋል። መስማት አለመስማት እንግዲህ የእናንተ ድርሻ ነው። ሌላው ደግሞ እኔም መናገሬን ስለማልተው ሁል ጊዜ ማስተዋስ ስላለብኝ ነው። ምክንያቱም ያላየ ያልሰማ እንዲያይ እንዲሰማ ነው። የቅዱስ ሚካኤልን ቤቱን እንድንሰራ ለመስራት ቦታ ስለሌለው ቦታ ልንገዛ ነው። በቪዲዮ ላይ አይታችሁታል። ከአስተዳዳሪው አንደበት ሰምታችኋል። በዚህ በረከት እንድትሳተፉ ነው። አስራት በኩራታችሁን እንዲሁም ደግሞ ለቅዱስ ሚካኤል ባደርግ እሱ ቤቱን ብሰራ ቤቱን ግቢውን ባሰፋ ባስፋፋ እኔ ያወጣሁት ሳንቲም ተደምሮ ቦታውን ግቢውን ያስከብራል እምትሉ ይሄን በጎ አስተሳሰብ የምታስቡ ሰዎች እንተጋገዝ፣ እንተባበር። አዳራሽ መስሪያ የለውም።
ቤተ መቅደሱ ሁለት ሰው አያስቆምም ብያቸዋለሁ። ቤተ መቅደሱን ለመስራት ምን ያስፈልገናል? ቦታ ያስፈልገናል። አዳራሽ ለመስራት የቅዱስ ሚካኤልን እንግዶች የሚሄዱትን ታመው ከስራታቸው ሊፈቱ የሄዱትን እንግዶች ማሳረፊያ መቀበያ አዳራሽ ያስፈልጋል። ሱባኤ መያዣ ያስፈልጋል። አያችሁ፣ አንድ ሰው ህልመ ሌሊት ቢመታው ወይም ደግሞ ወርሃዊ ግዳጅ አንድ እህት ላይ ቢከሰት የራሱ የሆነ ቦታ ያስፈልገዋል አይደል እንዴ? በቤተ ክርስቲያናችን ስርዓት ማለት ነው። ቦታ ያስፈልገናል። ስለዚህ ቦታ ካስፈለገ ደግሞ ቦታ ስለሚያስፈልገን ደግሞ ምን ያስፈልገናል? ገንዘብ ያስፈልገናል። ቦታውን ለመግዛት ቦታ የለውም ነው። ከፊት ለፊቱ ባለው የግለሰብ ቦታ ገዝተን ያንን እንድናጥር ያንን ቦታ እንድናስከብርለት ነው። በግለሰብ እጅ ተይዟል፣ በገበሬ እጅ ተይዟል። መሬት አሁን ምን ያህል ዋጋ እያስከፈለ እንደሆነ ታውቃላችሁ። በአሁኑ ሰዓት በጣም ከባድ ነው፣ በጣም ከባድ ነው። ስለዚህ ተረባርበን በቅዱስ ሚካኤል ስም፣ በአምደው ቅዱስ ሚካኤል ስም ነው እምላችሁ፣ ቦታውን እንግዛ፣ ቦታ እንግዛ፣ አዳራሹን እንስራ። አዳራሹን ከሰራን በኋላ ደግሞ እሱ ከፈቀደልን ለፈቀደለት ነው ለፈቀደለት ሰው ቤተክርስቲያኑን እንሰራለን ማለት ነው። በዚህ በረከት እንድትሳተፉ እናንተ በምትሰጡት ገንዘብ አጋንንት ይጋለጣል፣ አጋንንት ይቃጠላል። ስንሰጥ ደስ አይለውም። በጎ ስናስብ ደስ አይለውም። ቤቱን ስንሰራ ደስ አይለውም። ስንመጸውት ደስ አይለውም። መጽሐፍ ቅዱስ እንዲህ ነው ያለው፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። አያችሁ፣ አሁን ይህንን አይፈልግም። የሐዋርያ ሥራ ምዕራፍ 20 ቁጥር 35 ጀምረ ስንመለከት ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለውን ቃል እንመለከታለን፣ እናገኛለን ማለት ነው። ስለዚህ መስጠት ብፁዕ ያስብላል። መስጠት በገንዘባችን መንግስተ ሰማያትን እንወርሳለን። ሰው በገንዘቡ ኃጢአት እየሰራ ሲኦልን እየወረሰ ነው ያለው። ወደ ሲኦል እየሄደ ነው ያለው። ወደ ክፋት እየሄደ ነው ያለው። ወደ ጥፋት እየሄደ ነው ያለው። ወደ ሞት እየሄደ ነው ያለው። እኛ ደግሞ በጊዜያችን፣ በገንዘባችን፣ በንብረታችን፣ በአካላችን እሱ በሰጠን ሁሉ እየሰጠን ጽድቅን ለመውረስ እንደው በማርያም መታደል አይደለም የቅዱስ ሚካኤልን እንደው ለቅዱስ ሚካኤል ቦታ መግዛት። አሁን እሱ ቦታ አጥቶ ማለት ነው። ይህ እኮ አይታወቅም። እኛ ልንድንበት እኮ ነው ይሄ ነገር የተዘጋጀልን፣ አልገባንም እንጂ። እስኪ እንግዲህ አስቡት፣ እንደ ለቅዱስ ሚካኤል ቦታ መግዛት እንደው በማርያም ለቅዱስ ሚካኤል ለእንግዶቹ ለልጆቹ እሱም ብለው ለሚሄዱት ቤት መስራት እንዴት መታደል መሰላቸው። እንዴ የእሱም ቤተ መቅደስ መስራት በእኛ አቅም እንዴ ቸርነቱ ካልረዳን በስተቀር እኮ አስቸጋሪ እኮ ነው። ስለዚህ ጌታ ሆይ ፍቀድልኝ እምድንበትን አንተ ታውቃለህ። እንዴ እየሰጠን እኮ እንድናለን እኮ። ስንሰጥ የሚሰጠን ክብር አለ፣ የሚሰጠን ጸጋ አለ፣ የሚሰጠን ሞገስ አለ፣ የሚሰጠን ሰላም አለ፣ የሚሰጠን ብዙ ጸጋ አለ ማለት ነው። ስንሰጥ ማለት ነው። በልግስና ስንሰጥ፣ በፍቅር ስንሰጥ ይሄ ለእግዚአብሔር ይገባል፣ ለቤተ መቅደሱ ይገባል። ይሄ ለሱ ያንስበታል ብላችሁ ስትሰጡ እግዚአብሔር ያላነሰውን ብዙውን ጸጋ ይሰጠናል። ብዙ ጸጋ ይሰጠናል። ብዙ ሰላም ይሰጠናል። ብዙ ህይወት ይሰጠናል። ብዙ ህይወት ስላችሁ አለ አይደል? ሰላም የበዛ፣ ጤና የበዛለት፣ ፍቅር የበዛለት። ስለዚህ በዚህ ልክ ቤተ መቅደሱን እንድንሰራ፣ የእንግዳ መቀበያውን አዳራሹን እንድንሰራ በዘመናችን ሰው እንግዲህ እያያችሁት ነው ዓለም እንዴት እየሆነች እንዳለች። የተሰራ ፎቅ እየተደረመሰ ነው ያለው፣ እየሰበሰበው እየተበተነ ያለው። ስለዚህ ባለን ጊዜ ሰይጣንስ እየወሰደው አይደል እንዴ? ሰላቢ እየወሰደው አይደል እንዴ? ገንዘባችንን ስንሰጥ ይውላችሁ አስራት በኩራት ስታወጡ ደመወዝተኞች ደመወዛችሁን ስትቀበሉ ጸልዩበት። ደመወዛችሁን ስትቀበሉ ጸሎት አድርጉበት። ሰላቢ እንዳይነካው፣ እርኩስ መንፈስ እንዳይበትነው። አንዳንድ ሰው ልክ ደመወዝ ሲቀበል ምን ላድርገው ብሎ ይጨነቃል። ያ ጤናማ አይደለም። ውስጡ ላይ የሆነ ሰላም ተወስዶበታል። ያ የሰላቢ መንፈስ ገብቶበታል፣ ተጸናውቶታል ማለት ነው፣ ወይም ተጸናውቶታል ማለት ነው። ስለዚህ ምንድነው ማድረግ ያለባቸው? ደመወዛችሁን ስትቀበሉ ጸሎት አድርጋችሁ፣ ጸሎት ቤታችሁ ሰግዳችሁበት፣ ጸሎት አድርጋችሁበት ከላዩ ላይ ቅዱስ ሚካኤል፣ ለቅዱስ ሚካኤል ከሆነ ለቅዱስ ሚካኤል፣ ቅዱስ ሚካኤል አንተ ሀብቴን ንብረቴን ገንዘቤን የለፋሁበት ወዜን ላቤን አንተ ጠብቅልኝ፣ እኔ የምለወጥበት ካንተ ጋር ጽድቅ፣ ካንተ ጽድቅን የማገኝበት፣ ካንተ ዘንድ በረከትን የማገኝበት አድርግልኝ ብላችሁ ጸልያችሁ ከላዩ ላይ አስራታችሁን እያወጣችሁ አያችሁ። እንደዛ ሲሆን አቅም የለውም ሰላቢ፣ የሰላቢ መንፈስ መውሰድ አይችልም። ለምን? ስመ እግዚአብሔር ተጠርቶበታል። የቅዱስ ሚካኤል ስም ተጠርቶበታል። አስራት በኩራት ተነስቶለታል። ስለዚህ ይጠብቃል ማለት ነው። ይጠብቃል። ያ ነገር ለሱ እሳት ነው የሚሆንበት፣ አይችልም። ነጋዴዎችም ስትነግዱ በንግዳችሁ በውሏችሁ ሁሉ ከላዩ ላይ እያነሳችሁ ለቤተ ክርስቲያን አስራታችሁን ለተቸገሩ ለድሆች እያጠራቀማችሁ እንኳን፣ ሌላው ተውት፣ እንደው አሁን እንደው አጠራቅማችሁ እንኳን የተወሰነ የተወሰነ ነገር እንደው 100 ብር 200 ብር ምናምን እያስቀመጣችሁ በእንትን ብትሉ ማለት ነው። በአመት እኮ ወይ ቤተክርስቲያን ለቤተክርስቲያን ጥሩ ነገር ልታደርጉ ትችላላችሁ፣ ወይ በስሙ ደግሞ የተራቡትን ዘክራችሁ ልታበሉ ትችላላችሁ። አያችሁ፣ እንደ ቀላል 100 ብር እንደ ቀላል እንዳታዩት። ሲጠራቀም ብዙ ነው። ሲጠራቀም በጣም ብዙ ነው። 200 ብታደርጉ እኮ እንደ አቅማችሁ እንደ ገበያችሁ እንደምታገኙት መጠን እንደዛ እያደረጋችሁ ቤተክርስቲያንን መስራት እንችላለን። መንግስተ ሰማያትን ለመውረስ ብዙ አይደለም የተጠበቀብን እኮ፣ የአቅማችንን የፈቀድን። እግዚአብሔር የሚያስጨንቅ አምላክ አይደለም ብያቸዋለሁ። ስለዚህ በዚህ ልክ እግዚአብሔርን እና መቅደሱን ህዝቡን እና ሰዎችን እንድናገለግል እውነት አገልጋዮች እንሁን፣ አገልጋዮች እንሁን። እስኪ ሰውን ማገልገል እኮ መታደል ነው። የተቸገረን መርዳት ማገልገል ነው። ያዘነን ማጽናናት ማገልገል ነው፣ አገልግሎት ነው። ቤተክርስቲያንን ለቤተክርስቲያን ዕጣን ጧፍ መስጠት ማገልገል ነው። ስመ ክርስትናችሁን ሰጥታችሁ ጸሎት ስታስደርጉ እኮ የምታገኙት በረከት የምታገኙት ሰላም እኛ ላናውቀው እንችላለን። በመንፈሳዊ ሕይወት ግን በጣም ብዙ ሊደርስብን ካለው ሁሉ እግዚአብሔር ይጠብቀናል። እግዚአብሔር ከሁላችን ጋር ይሁንልን። ቪዲዮውን እስከ መጨረሻው ተከታተሉት፣ ላልደረሰው አድርሱት። ቅዱስ ሚካኤል በያላችሁበት ሰላማችሁን ያብዛላችሁ። ከዚህ ጠማማ ትውልድ ዳኑ። ከዚህ ጠማማ ትውልድ፣ አሳሪ ከሆነው ትውልድ፣ ክፉ ከሆነው ትውልድ ዳኑ። የምንድንበት ደግሞ አምደው ቅዱስ ሚካኤል ገዳም ቃል ኪዳኑ እጅግ የገነነ፣ መልሱ በዕለት የሆነ፣ በጣም ብዙ ሰዎች በሚያስደንቅ ሁኔታ ታሪካቸው እየተቀየረ ይገኛል። እግዚአብሔር ምስክሬ ብዬ የምነግራችሁ እግዚአብሔር ምስክሬ እሱ ባወቀ ቅዱስ ሚካኤል። ስለዚህ እንደ ቀላል እንዳታዩት። ሰላማችሁ በያላችሁበት ብዝት ይበልላችሁ፣ ይፍቀድላችሁ። ደጁ ላይ ለመርገጥ ስማችሁን መሄድ ባትችሉ ስመ ክርስትናችሁን ለመላክ መባ ጸሎት ማስደረጊያ መባና ስመ ክርስትናችሁን ልካችሁ ጸሎት እናስደርግላችኋለን። እናንተ ብቻ ይሄንን ስታደርጉ በጸሎት በርቱ። ይሄን ስታደርጉ ቅዱስ ሚካኤል ፈጥኖ ይደርስላችኋል፣ በህልም ይገለጽላችኋል፣ ያነጋግራችኋል፣ በአንድም በሌላም እንዲሁም ደግሞ በስውርም በግልጽ የራሱን ስራ ይሰራልናል ማለት ነው። በጎ የሆነውን ስራ ይሰራልናል፣ ታሪካችንን ይቀይርልናል ማለት ነው። ሰላማችሁ ብዝት ይበልላችሁ። በድጋሚ ሰላም ሁኑልኝ።